በበጀት ዓመቱ ከ1.56 ቢሊዮን ብር በላይ በሆነ በጀት 1230 ኪሎ ሜትር መንገድ እየጠገነ መሆኑን በኢትዮጵያ መንገዶች አስተዳደር የኮምቦልቻ መንገዶች አውታር ማኔጅመንት ቢሮ አስታወቀ። በቅርበት የአስፓልት ፕላንት ማምረቻ መተከሉ የተሻለ ስራ እንድንሰራ ቢያግዘንም የሰላም እጦቱ ግን በታሰበው ልክ ለመሄድ እንቅፋት ሆኖብናል ሲል ቢሮ አስታውቋል። አበሻነን ላይ ዝርዝር ዘገባ አለው።
የኢትዮጵያ መንገዶች አስተዳደር ኮምቦልቻ መንገድ አውታር ቅርንጫፍ ቢሮ በ2016 ዓ.ም 1.56 ቢሊዮን ብር በሆነ በጀት የአስፓልትና የድልድይ የጥገና ስራ እየሰራ መሆኑን ገለጸ። ቅርንጫፍ ቢሮ ዳይሬክተር ኢንጂነር ፍሬዘር ማሞ በዘንድሮ በጀት ዓመት የተሻለ ስራ እየተሰራ መሆኑን ገልጸዋል።
በዘንድሮ ዓመት ያው እንደተለመደው በየዓመቱ የጥገናና የግንባታ እቅድ እንይዛለን። ወደ 1.56 ቢሊዮን ብር የሚሸፍን 1230 ኪሎ ሜትር ጥገናና ግንባታ አቅደን ለመስራት እየተንቀሳቀስን ነው ያለነው ማለት ነው። ከነዚህም ውስጥ ኮምቦልቻ መካነ ሰላም አባይ መደበኛ ጥገናን በተመለከተ 222 ኪሎ ሜትር የሚሸፍን እቅድ ይዘን በ154 ሚሊዮን ብር አካባቢ የተበጀተ የጸደቀ በጀት ይዘን እየተንቀሳቀስን ያለ ነው። ሌላው ቆቦ ላሊበላ እና ድልብኩል መስክ አካባቢ ከ48 ሚሊዮን ብር በላይ በተበጀተ በጀት ጥገናውን አከናውነን የአካባቢውን ሕብረተሰብ አስደስተን የወጣንበት ሁኔታ ነው ያለው። ሌላው አሎሃ ጭፍራ ላይ በጭፍራ መስመርም እንደዚሁ የ4 ኪሎ ሜትር አካባቢ አስፋልት ማንጠፍ ስራ ያከናወንበት ጊዜ ነው ያለው በዚህ 8 ወር ውስጥ። ሌላው የተለያዩ የድልድይ ጥገናዎችን ማከናወን ችለናል ዘንድሮ ከአምናው በተሻለ ማለት ነው።
እኒህና መሰል ሰፊ ስራዎች በሰሜን ወሎና በደቡብ ወሎ እንዲሁም በአፋር ክልል እየተሰራ መሆኑን የገለጹት ዳይሬክተሩ ለዚህ የተሻለ አፈጻጸም የሁሉም ባለድርሻ አካል ርብርብ አስተዋጽኦ እንደነበረው አስረድተዋል።
በጸጥታ ችግርም የተጎዳ እንደመሆኑ አካባቢው የኛ የስራ ኃላፊዎች የቅርብ ክትትል ያደርጉልናል። በየሳምንቱ አፈጻጸማችን evaluate ይደረጋል። በሱም ምክንያት የተለያዩ እገዛዎች ይደረጉልን ነበር ከ management ኡ አንዱ እሱ ነው። ሁለተኛው እንደ መልካም አጋጣሚ የጠቀመን ያው አስፋልት plant ኣችን ከጸጥታው ችግር በኋላ መተከሉ ጉዳትም ስላልደረሰበት እሱን properly መጠቀም መቻላችን ነው። ከእስከ ዛሬው የተለየ ስራ የሰራ ነው የ commitment ጉዳይ ነው። ሰራተኞቻችን ቀንም ሌትም ሳይሉ፣ ደከመን ሰለቸን ሳይሉ በ shift የሚሰሩበት ሁኔታ ነው። በነበረን የግብአት ችግር የአስፋልት plant ም ስለሌለን አብዛኞቹ የመንገድ ክፍሎቻችንን ስንጠግን የነበረው select material በምንለው ወይም ምርጥ አፈር በምንለው ነበር ስንጠግን የነበረው። አሁን ግን መንገዱ በሚፈልገው አስፋልት ከሆነ አስፋልት ጥገና እየሰጠ ነው የምንገኘው። መንገዱን gravel ከሆነ በ gravel ነው እየሰራ ነው ያለ ነው።
የጸጥታ ችግር ባይኖር ከዚህ የተሻለ አፈጻጸም ይኖር እንደነበረ የገለጹት ኢንጂነር ፍሬዘር በቀሪ ወራቶችም ያላለቁ ስራዎችን ለመስራት መታቀዱን ተናግረዋል።
ካሁን በምንሰራባቸው አካባቢዎች ያጋጠሙን ችግሮች ምንድን ናቸው? ያው internal ችግር ብለን ከምናነሳቸው ከ resource እጥረት በተጨማሪ ያው አንዳንድ አካባቢዎች ላይ የጸጥታ ችግር ነበረብን። ያው እንደሚታወቀውና ሰራተኞቻችን የጸጥታ ችግር ባለበት environment ነው ሌትም ቀንም እየሰሩ የነበረውና እሱ በፈለግነው መጠን እንዳንራመድ አድርጎናል። እውነቱን ለመናገር ለምን በዚህ በጸጥታ ችግር ውስጥ ይሄን ያክል ከሰራን የጸጥታ ችግር በማይኖርበት ወቅት ሆነን ቢሆን ኖሮ ምን ያክል ልንሰራ እንችላለን የሚለው ነገር ታሳቢነት ውስጥ ሲገባ ብዙ ጊዜ በ management level ም discuss ስናደርግ የሚቆጨን ነገር እሱ ነው። ሁለተኛው የ right of way ችግር ነው። አስቸኳይ ስራ በሚያስፈልግባቸው ቦታዎች ላይ ህብረተሰቡም ያው የመብት ጉዳይ ስለሆነ ንብረቴ ተነካብኝ ብሎ ስራ ስለሚያስቆም እሱ ላይ በተፈለገው መጠን በፈለግነው phase ስራዎቻችንን ማጠናቀቅ ያልቻልንባቸው condition ኦች አሉ።